ሰላም ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ አዲስ ሀሳብ ይዘንላችሁ መጥተናል። በዚህ አዲስ ሀሳብ ላይ የራሳችሁን ሀሳብና አስተያየት እንደለመዳችሁት ከዚህ ቀደም ስታደርጉት እንደነበረው ሌሎችን እንግዲህ ሀሳብ ያላቸውን የተቸገሩበትን ጉዳይ የሚያወሩ ሰዎች ወይም ደግሞ የሚጽፉልን ሰዎች ካሉ እነሱንም ከዚህ ቀደም ስታደርጉት እንደነበረው ሀሳብና አስተያየታችሁን እንድትለግሷቸው ለእኛም ደግሞ በአነሳነው ርዕሰ ጉዳይ ላይ የራሳችሁን ተሞክሮ እንድታካፍሉን በአክብሮት እንጠይቃለን። በዛሬ ቪዲዮ ይዘንላችሁ የመጣነው ጉዳይ አንድ ወንድ ልጅ ችላ የሚልሽ ከሆነ ችላ ባለበት ሰዓት ምንድን ነው እያሰበ የሚገኘው የሚለውን ጉዳይ የምናወራ ይሆናል ማለት ነው። ዛሬ እንግዲህ አምስት ጉዳዮችን ወይም ደግሞ አምስት ሀሳቦችን ወንድ ልጅ ለምን ችላ እንደሚልሽ፣ ከዛ በኋላ ደግሞ ችላ ለሚልሽ ወንድ ምንድን ነው መፍትሄ ለሚለው ደግሞ የራሴን ሀሳብና አስተያየት አደርሳችኋለሁ። በዚህ አጋጣሚ እንግዲህ አዲስ ቻናል ከፍተንላችኋል፣ ሙዳይ መረጃ የሚባል። በዛ ውስጥ የተለያዩ መረጃዎች ታገኛላችሁ። እዚህ ውስጥ ያልዳሰስናቸው ጉዳዮችም የ relationship አስደናቂ ነገሮች፣ ዓለም አቀፍ የሆኑ ዜናዎችን ለእናንተ ይጠቅማሉ ብለን የምናስባቸውን እዛ ውስጥ እየቀረብንላችሁ ነው። እሱንም እንድትመለከቱት በአክብሮት እንጠይቃለን። ዛሬ እንግዲህ ሳቀርብላችሁ ይህን ሀሳብ ምናልባትም ማቀርብላችሁ ነገር ችላ የተባላችሁ ሰዎች ስሜታችሁ ሳይገባን ቀርቶ ወይም ደግሞ ችላ የተባላችሁበት ነገር እጅግ በጣም የጎዳችሁ ነገር ሳይሆን ቀርቶ ወይም እናንተ ላይ ብቻ የደረሰ ነገር ሳይሆን ቀርቶ አይደለም፣ እንረዳዋለን። ነገር ግን ይሄ ነገር በእናንተ ብቻ ላይ የተከሰተ ነገር አይደለም። በመሆኑም አውርተን እንግዲህ መፍትሄ እንሰጣለን ብዬ አስባለሁ። እንግዲህ ወንድ ልጅ በመጀመሪያ ደረጃ ወደ ፍቅር ውስጥ አንቺን ለማስገባት ጥረት በሚያደርግበት ጊዜ በተደጋጋሚ ይደውልልሻል፣ text ይጽፍልሻል። እንዲሁም ደግሞ ብዙ እንግዲህ ለሴት ልጅ የሚደረገውን ነገር ከአቅም በላይ መገመት እስኪያቅትሽ ድረስ፣ መሸከም እስኪያቅትሽ ድረስ ብዙ መልካም ነገሮችን አድርጎልሽ ሊሆን ይችላል። ነገር ግን በኋላ ላይ ባላወቅሽውና ባልገመትሽው ጉዳይ ይህ ሰው ችላ እያለሽ መጥቷል እና ለምንድን ነው የሚለውንም መመልከት እንፈልጋለን። ነገር ግን ብዙዎቻችን መጀመሪያ ላይ ጥሩ ፍቅር አግኝተን በኋላ ላይ ደግሞ ሰዎች ችላ እያሉ ሲሄዱ፣ ignore ሲገጩ ወይም ደግሞ ስለኛ ምንም መጨነቅ ሲያቆሙ ራሳችንን መጠየቅ እንጀምራለን። በተለይም ደግሞ እነዛ ሰዎች ከዚህ ፊት ሲያደርጉት የነበረውን ኃላፊነት አሁን ያን ኃላፊነት መወጣት ሲያቅታቸው፣ ጥያቄ ጠይቀናቸው ወይም ደግሞ ከእነሱ የምንፈልገው ነገር ያለ ነገር ሆኖ ለእሱ ምላሽ መስጠት ሲያቅታቸው እና ችላ ሲሉን ራሳችንን መጠየቃችን አይቀርም። በተለይም ለምንድን ነው አንድ ወንድ ችላ የሚለኝ? ምን አድርጌው ነው? ያላወቅኩት ምክንያት ምንድን ነው ብለን አንዳንዴ ከአቅም በላይ ነገሮችን መቆጣጠር ያቅተንና የያዝነው relationship ን handle ማድረግ ያቅተናል። ማለት መጀመሪያ ላይ አሪፍ ነገሮች ይኖሩና በኋላ ላይ ግን መቆጣጠር ያቅተናል። ነገሮች ዝብርቅርቅ ይሉብንና ግራ መጋባት ውስጥ እንገባለን ማለት ነው። ስለዚህ ዛሬ ወንድ ልጅ ለምን ችላ አለሽ የሚለውን እንግዲህ አንድ በአንድ ቀደም ብዬ ከጠቀስኩት ሀሳብ ጋር አብሬ ለማስኬድ እሞክራለሁ ማለት ነው። ችላ መባል እንግዲህ ለሁላችንም ቀላል ነገር አይደለም፣ ከባድ ነው። በተለይም ደግሞ ችላ መባል ውስጥ ሁለት ነገሮች አሉ። አንደኛው እርግጠኛ አለመሆንና ያልገባን ነገር ውስጡ አለ ማለት ነው። ሰዎች ለምንድን ነው ችላ ያሉ? ችላ ማለታቸው ደግሞ ወደፊት ባለው ህይወታችን ላይ እርግጠኛ ነን ወይስ አይደለንም የሚለውን ነገር ሊያመለክት ይችላል። አንድ ሰው በጭንቅላት ውስጥ ችላ ተብያለሁ ወይም ደግሞ እርግጠኛ አይደለሁም፣ ያልገባኝ ነገር አለ ብሎ የሚያስብ ከሆነ የጭንቅላቱ የማሰቢያ ክፍል ውስጥ በተወሰነ መልኩ የማጨናነቅና እንዲሁም ደግሞ physical ወይም የሰውነት አካሉ ላይ ብዙ ለውጥ እንመለከታለን። ለዚህ ነው ብዙ እህቶቻችን ችላ ሲባሉ ሰውነታቸው የሚጎሳቆለው፣ እረፍት አልባ የሚሆኑት፣ የሚጨናነቁት ወደው አይደለም። ምክንያቱም ያ ሀሳብ አይምሯቸው ውስጥ ስለተደነቀረ ማለት ነው። ስለዚህ ለምንድን ነው መጀመሪያ ላይ ወደ መፍትሄው ከመሄዳችን በፊት ለምንድን ነው ወንድ ልጅ ሴት ልጅን ችላ የሚላት የሚለውን ነገር ስንመለከት፣ አንደኛው ወንድ መጀመሪያ ላይ ለአንቺ ሲያደርግልሽ እንደነበረው ፍቅር ሲሰጥሽ ነበር፣ ብዙ መልካም ነገሮች ሲያደርግልሽ ነበር። አሁን ግን ያንን መድገም ሲያቅተው ችላ መባል ውስጥ ይገባል ማለት ነው። ስለዚህ ብዙዎቻችን ከተመለከታችሁ ብዙ ወንዶች መጀመሪያ ላይ ስናደርግ የነበረው ከ3 ከ4 ዓመት በኋላ በፍቅር ጊዜ ስናደርግ የነበረው ትዳር ውስጥ ማድረግ ወይም መድገም ይከብደናል። መጀመሪያ ላይ አደርግልሻለሁ እንደዚህ እንደዚህ ነኝ ብለን ያወራነውን ነገር በኋላ ላይ ቃላችንን መጠበቅ ሲያቅተን እህቶቻችን frustration ውስጥ ወይም መበሳጨት ውስጥ የምትገቡ መሆናችሁ ይታወቃል።
ስለዚህ ወንድ ልጅ እንደ በፊቱ መሆን ሲያቅተው ችላ ማለትን ይጀምራል ማለት ነው። ሁለተኛው ወንድ ልጅ ችላ የሚለው ሊቀጣሽ ስለፈለገ ነው። በነገራችን ላይ አንቺ ችላ ያልሽው ጊዜ እነዛን ጊዜያቶች አይረሳም። ችላ ብለሽው ብዙ የተሰቃየበት ጊዜ ሊሆን ይችላል። ለዛ ምላሽም ሊሆን ይችላል። ያንን ለመመለስ እንደ ቅጣት ወይም ደግሞ እንደ በቀል ልንወስደው እንችላለን። ስለዚህ ሊበቀልሽ ከፈለገ ችላ ይልሻል ማለት ነው። አንቺ ችላ ብለሽው ከነበረ ከዛ ፊት። ሁለተኛ ነገር ደግሞ ያልተስማማችሁበትና የተጨቃጨቃችሁበት ነገር ካለ ከዛ ጭቅጭቅ ለመራቅ ሲፈልግ ችላ ማለትን ይፈልጋል ማለት ነው። ከዚህ በተጨማሪ እንግዲህ ሶስተኛ ደረጃ ላይ ወንድ ልጅ ችላ የሚለው ብቻውን ካልሆነ ነው። አሁን ብቸኝነትን በሁለት አይነት መልኩ ልንረዳው እንችላለን። አንደኛው ወንድ ልጅ ከአንቺ ተነጥሎ የሚቆየው አንደኛ ወይ ከጓደኞቹ ወይ ከቤተሰቦቹ ጋር ሆኖ ነው፣ ወይ ደግሞ ከሌላ ሴት ጋር ሆኖ ነው። አሁን ይህንን በሁለት አይነት ነገር ስንመለከተው በጥሩ ጎኑ በመጥፎ ነገሩ መመልከት እንችላለን። በጥሩ ነገር ስንመለከተው አንድ ወንድ ልጅ ስልኩን የሚዘጋው፣ ከሌላ ሰዎች ጋር involvement የማይኖረው ከጓደኞቹና ከቤተሰቦቹ ጋር ከሆነ መልካም ነው ብለን እንወስዳለን። ለአንቺም ሲሆን ከአንቺ ጋር በነበረበት ሰዓት ሌሎች ሰዎችን አያናግርም፣ ከሌሎች ሰዎች ጋርም interact አያደርግም። ለአንቺ ሙሉ ጊዜውን ይሰጥሻል ማለት ነው። በተቃራኒው ግን ወንድ ልጅ እንደ opposite ከሌላ ሴት ጋር የሚገናኝ ከሆነ አደጋ አለው፣ መጥፎነቱ እየበረታ ይሄዳል ማለት ነው። እንደውም እኔ አንድ ወንድ ምን አጋጥሞኛል፣ ሁለት SIM card ያለው ወንድ አለ። አንደኛይቱን ለማግኘት ሲፈልግ ያኛውን ቁጥር አንድ እንበለውና ቁጥር አንድ SIM card ኡን on ያደርገዋል። በዚያ ጊዜ ምን ይፈጠራል? ሁለተኛውን SIM card off ያደርግና ማግኘት የሚፈልጋት ሴት ብቻ ጋር ይደውላል፣ ወይም እሷ እንድታገኘው ራሱን ያቀርባል ማለት ነው። ሁለተኛ ሴት ማግኘት ሲፈልግ ደግሞ የመጀመሪያ ሲም ካርዱን ይዘጋና በሁለተኛው SIM card ደግሞ communicate ማድረግ ይፈልጋል። የመጀመሪያ ሴት። ሌላው ምክንያት ስናልፍ እንግዲህ ወንድ ልጅ ችላ የሚልሽ ከአንቺ ጋር እስከ መጨረሻው መጣላትና መፋታት የሚፈልግ ከሆነ ነው። በነገራችን ላይ ወንድ መሄድ ከፈለገ መሄድ ይፈልጋል፣ ማንም ሊያቆም አይችልም። ስለዚህ ምናልባት ሕሊና ካለው፣ ሊጸጽተው የሚችል ከሆነ፣ ትንሽ በመንፈሳዊ ዓለምም ያለፈ ሰው ከሆነ ሊጣላሽ ከፈለገ ዝም ብሎ በቀጥታ ዞር በይ ከዚህ ምናምን አይልሽም። ነገር ግን ምክንያቶች ሊፈልግ ይችላል እና በዛ ምክንያት ደግሞ ችላ እያለሽ ነገሮችን ራሷ ስትፈልግ ትሂድ፣ ችላ ችላ ስላት ሲደብራት ፍቅር ሳትሰጣት ሲቀር በራሷ ጊዜ ትሄዳለች የሚል ሀሳብ ውስጥ ሊገባ ይችላል። ይሄ አራተኛ ምክንያት ወንድ እንግዲህ ችላ የሚልበት ነው። አምስተኛ ምክንያት እንግዲህ በቃ ባጭሩ አልፈለገሽም ማለት ነው። አንድ ሰው ችላ የሚል ከሆነ አልፈለገም ማለት ነው። ስለዚህ የማይፈልገውን ሰው ደግሞ ማስገደድ በጣም አስቸጋሪ ነገር ነው። ምክንያቱም ህይወት በማስገደድ ወይም ደግሞ ሰዎችን push በማድረግ የእኛን ስሜት ብቻ እየጫንባቸው እኛ እንደፈለግነው እኛ እንደተሰማን ይሰማቸው ብለን ማኖር አንችልም። አስረን ልናስቀምጠው አንችልም አንድ ወንድ ልጅ። ስለዚህ መሄድ ፈልጓል ማለት ነው። እነዚህ እንግዲህ ወንድ ችላ የሚልባቸው ምክንያቶች ናቸው። ነገር ግን አሁን እህቶቻችን ብዙ ጊዜ የምትሳሳቱት እኔ እንደ ምክርም ስሰጣችሁ ምናልባት ይሄ ነገር ቀላል አይደለም፣ በጣም ከባድ ነገር ነው። ምክንያቱም ከጭንቅላት ጋር የሚያያዝ ነገር ነው። ብዙ ሀሳቦች ላይዋጡላችሁ ይችላሉ። ግን እውነቱን ልንገራችሁ፣ ማድረግ የሌለባችሁን ነገር ወንድ ችላ ሲላችሁ እነዚህን ነገሮች ብታቆሙ እኔ እንደ ወንድምነትም የምመክራችሁ ነገር ይሄ ነው። አራት ሀሳቦች አሉኝ እናንተ ብታደርጉ ደስ የሚለኝ። የመጀመሪያው አንድ ወንድ ችላ የሚልሽ ከሆነ በእርግጠኝነት ልንገርሽ፣ አትደውይለት፣ text አታድርጊለት። በነገራችን ላይ ወንድ ማለት ነው በጣም text ባረግሽለት በተደጋጋሚ ጊዜ የምትደውይለት ከሆነ ምን አይነት ስሜት እንደሚሰማው ታውቂያለሽ? ይሄ possessive ወይም demanding የምንለው አለ። በቃ በግድ እሱን ለማስቀረት ካለእሱ ምንም አማራጭ እንደሌለሽ አድርጎ ሊያስብ ይችላል። ስለዚህ ካልፈለገሽና ችላ ካለ አንቺ ራስሽን መቆጠብ አለብሽ፣ ወይም ስልክ ከመደወልና text ከማድረግ ማለት ነው። እመኑኝ፣ እውነቴን ነው የምላችሁ፣ መደወልና text ማድረግ አላየውም ወይም ደግሞ ወንድ ረስቶት ነው ልንል አንችልም። አይቶታል። የደወልሽው ምን ያህል ጊዜ እንደደወልሽ፣ ምን ያህል text እንዳደረግሽለት አይቷል። አውቆ ነው ዝም ያለው። ስለዚህ አውቆ የተኛን ሰው መቀስቀስ አይቻልም እንደሚባለው አውቆ ችላ ያለን ሰው ደግሞ በግድ ልናስገድደው ስለማንችል ይህንን ባታረጉ እህቶቼ ደስ ይለኛል። ሁለተኛው ደግሞ እኔ እንግዲህ ከልብ የምነግራችሁ ነገር አለመለመን ነው። ወንድ ልጅ የምትለምነውን ሴት የምትለማመጠውን ሴት አይወድም። ስለዚህ መለማመጥና መለመን ፍቅር ላይ አይሰራም፣ በትዳር ውስጥም አይሰራም። ስለዚህ መሄድ የፈለገ መንገዱን ጨርቅ ያድርግለት እንጂ መለማመጥና እንደውም አንዳንድ ፌስቡክ ላይ ማህበራዊ ሚዲያ ላይ ያዝኩት እግሩን ሁላ እስከመያዝ ከቤት ሲወጣ እግሩ ላይ በእግሩ እየጎተታት ሲሄድ what does it mean? በጣም ከባድ ነው። ይሄ ከሞራልም አንፃር ከሃይማኖታችንም አንፃር ከባድ ነው። ስለዚህ መለመንና መለማመጥ በጣም አስነዋሪ ነው። ወንድን እንደዚህ ባታደርጉ ደስ ይለኛል። ሶስተኛው መሳደብ፣ ስድብ በጣም መጥፎ ነገር ነው። በሰዎች ላይ የምናደርጋቸው ኢሰብአዊና ጨካኝ ነገሮች በነገራችን ላይ ሰዎችን የሚጎዳ ይመስለናል እንጂ ነገ ራሳችን ላይ እሳት እንደሚጭርብን ወይም ራሳችን ላይ እሳት ሆኖ እንደሚመጣብን መረዳት አለብን። በተለይ ካፋችን የወጣው ካፍ የወጣ አፋፍ ነው። ያ ነገር ሰዎች ስለሆነ ሕሊና ስላለን then ነገር ሊጸጽተን ስለሚችል ሊጸጽተን የሚችለውን ነገር ካፋችን ባናወጣና ባንናገር መልካም ነው። በተለይ እንደዚህ ችላ የሚልሽን ወንድ ባትሰድቢው፣ ብዙ መጥፎ ነገሮችን ባትናገሪው መልካም ነው የሚል ሀሳብ አለኝ። መጨረሻ ላይ ደግሞ እህቶቻችን ችላ ያላችሁ ወንድ ትልቅ ስህተት የምትሰሩት ትከታተሉታላችሁ። ፌስቡክ ላይ የት ጋር ገባ የት ወጣ የሚለውን ነገር ባትከታተሉ፣ ስራ ቦታ ከማን ጋር ዋለ፣ ለማን ምን አደረገ የሚለውን ነገር ብትተውት በቃ ችላ ላለ ወንድ ማለት ነው። ስለዚህ ይሄንን ሀሳብ እስቲ ተጠቀሙትና ሞክሩት፣ አሪፍ ነው የሚል ሀሳብ አለኝ። እናንተ እስቲ ችላ ለሚል ወንድ ምንድነው መፍትሄ? ሌላ የራሳችሁን ተሞክሮ፣ እኔ የሰጠኋችሁ ተሞክሮ አለ። የእናንተ ተሞክሮ ደግሞ ስንጨምርበት እጅግ በጣም ሙሉ ይሆናል የሚል ሀሳብ አለኝ። ሀሳብ አስተያየታችሁን ከስር ጻፉልን። ከዚህ ቀደም እንግዲህ እህቶቻችንን ሌሎች ወንድሞቻችንን ስትረዱ የነበራችሁ ሰዎችን እጅግ በጣም አመሰግናችኋለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ።